ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ወደ መጀመሪያው ዜናችን ስናልፍ የሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ግጭት ውዝግብ አስነሳ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ነሐሴ 24 ቀን 2014 ዓ.ም ማክሰኞ ከማለዳ ጀምሮ የታጠቁ አካላት በጅምላ ንጹሐን ላይ በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘግቧል። ይሁንና ከአካባቢው የተፈናቀሉ ነዋሪዎች ጥቃቱን ባደረሱ ታጣቂዎች ማንነት ላይ የሚያወዛግብ አስተያየት እየሰጡ ነው። ሰሞኑን አስተያየታቸውን የሰጡ ተፈናቃዮች የፋኖ ታጣቂ ባሏቸው ግድያና መፈናቀል እንደደረሰባቸው ሲገልጹ፣ በሌላ በኩል አስተያየታቸውን የሚሰጡ የአማራ ተወላጅ ተፈናቃዮች ደግሞ አስቀድመው በዕለቱ በአገምሳ ከተማ ላይ ግጭት የቀሰቀሱ የኦሮሞ ነጻነት ጦር ወይንም ሸኔ የተባሉ ናቸው ይላሉ። የአሙር ወረዳ አገምሳ ከተማ ተፈናቃይ ነዋሪዎች እንደተናገሩት ለአንድ ዓመት ያክል የአካባቢው ማህበረሰብ በጸጥታ ችግር ምክንያት አስከፊ የተባለ የጸጥታ ችግር ውስጥ መሆናቸውን ያስረዳሉ። ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የአካባቢውን ጸጥታ ሲያስከብሩ የነበሩ የኦሮሚያ ልዩ ኃይል አባላት ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸውን ነው የዓይን እማኞች የገለጹት። እሁድ ማታ የኦሮሚያ ልዩ ኃይል ለሌላ ግዳጅ ትፈለጋላችሁ ተብለው ከተማዋን ለቀው መውጣታቸውን ተከትሎ መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋቱኑ ገብተው ከተማዋን ተቆጣጠሯት ሲሉ አቶ ንጉሴ ባንጃ የተባሉ የዓይን እማኝ ተናግረዋል። የዓይን እማኙ አክለውም እንዳብራሩት ታጣቂዎቹ ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋል። አቶ ንጉሴ አክለው በሰጡት አስተያየት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማዋ ገብተው ከኦነግ ጋር አብራቸዋል በሚል በመደዳው ከተማዋ ላይ ተኩስ መክፈታቸው ከ15,000 የማያንሱ የከተማዋ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል ነው ያሉት አስተያየት ሰጪው። አስተያየት ሰጪው እንደሚሉት ታጣቂዎቹ ከኪረሙ ወረዳ ሀሮ ቀበሌ የመጡ ናቸው። ይሁንና በሌላ በኩል አስተያየታቸውን ከአገምሳ ተፈናቅለው ወደ አጎራባች ወረዳ የተጠለሉት የአመራ ተወላጆች በሰጡት አስተያየት አስቀድሞ ሰኞ ዕለት በአገምሳ ከተማ በሚኖሩ የአማራ ተወላጆች ላይ ኦነግ ሸኔ ያሏቸው ታጣቂዎች እገታ በመፈጸማቸው ማክሰኞ ወደ ቤተሰቦቻቸው በመደወል የድረሱልን ጥሪ በማቅረባቸው ነው የተኩስ ልውውጥ ተፈጽሞ ያስለቀቋቸው። ስማቸውን ለደህንነታቸው ብለው ይቆይ ያሉት አስተያየት ሰጪው የመንግስት ጸጥታ አካል እሁድ አመሻሽ 2 ሰዓት ገደማ ከተማዋን ለቀው መውጣታቸውን ተከትሎ ሰኞ ወደ ከተማዋ ገብተው አካባቢውን የተቆጣጠሩት የኦሮሞ ነጻነት ጦር ብለው ራሳቸውን የሚጠሩት ሸኔ የተባሉ ታጣቂዎች ናቸው ብለዋል። ታጣቂ ቡድኑ ስድስት ሰዎችን በብሔር ለይቶ ገሏል ያሉት እኚህ አስተያየት ሰጪ ሰኞ ነሐሴ 23 ቀን 2014 በኖሩባት አገምሳ ከተማ ከታገቱት አንዱ መሆናቸውንና አጎራባች ኪረሙ ወረዳ ወዳሉ ወደ ቤተሰቦቻቸው ደውለው በተኩስ ልውውጥ ማክሰኞ ጠዋት እንዳስለቀቋቸውም አክለው አንስተዋል። እንደ የአማራ ተወላጅ አስተያየት ሰጪዎች በማክሰኞ ግጭት በአገምሳ ከተማ እስካሁን አስክሬናቸው ያልተነሳ ስለመኖሩም አስረድተዋል። የአገምሳ ከተማ ተፈናቃዩ አቶ ንጉሴ ግን ፋኖ ያሏቸው ከአጎራባች ወረዳ የመጡት መላውን የከተማዋን ነዋሪ ላይ ከፍተዋል ባሉት ጥቃት እንድንፈናቀል ዳርገውናል ያሏቸው ኃይል ቁጥራቸው የበዛ ነው ይላሉ። የአመራ ተወላጅ ተፈናቃይ አስተያየት ሰጪው በፊናቸው ከዚህ የሚቃረን አስተያየት ነው የሚሰጡት። ከተማዋ ውስጥ የታገቱ አማሮችን ለማስለቀቅ የመጣው ማህበረሰብ ወዲያውኑ ከተማዋን ሲለቅ እስካሁን ከተማ ውስጥ የሚንቀሳቀሰው ሸኔ ነው ሲሉ አስተያየት ሰጥተዋል። ነዋሪዎቹ ይህን መሰል የጸጥታ ችግር ለነሱ አዲስ ነገር ሳይሆን ከዚህ ቀደምም በተለያዩ ጊዜያት የችግሩ ሰለባ መሆናቸውን ነው የሚያስረዱት። በዚሁ በሰሞነኛው የአገምሳ ከተማ ግጭት በኋላም በአካባቢው ላይ የደረሰ የመንግስት የጸጥታ አካል የለም የሚሉት እኚሁ ተፈናቃዮች አሁንም የበዛ ስጋት ላይ መሆናቸውን ገልጸው መንግስት እንዲደርስላቸው ጥሪ አቅርበዋል። በሰሞንኛው የአገምሳ ከተማ ጥቃት ከጠፋው የሰው ሕይወት በተጨማሪ በከተማ የሚገኙ ተቋማት፣ ከብቶችና የተለያዩ ሀብት ዘረፋና ውድመት እንደደረሰባቸው ነዋሪዎች ይገልጻሉ። አስተያየት ሰጪዎቹ ለጸጥታ ችግሩ መከሰት የመንግስት ጸጥታ ኃይሎች አካባቢውን ለቀው የመውጣት ውሳኔን ይነቅፋሉ። አስቀድሞም ከአንድ ዓመት በላይ በአካባቢው በቆየው የጸጥታ ችግር በርካታ ሰው ወደ ከተማዋ ተጠልለው እንዲቆዩ እንዳስገደዳቸው በመግለጽ፣ አሁን ላይ ግን በከተማዋ ላይ ባነጣጠረው ጥቃት ነዋሪዎች ወደ የጫካው ነፍሳቸውን ለማዳን መሸሻቸው ነው የተብራራው። በሆሮ ጉድሩ ወለጋ ዞን የአሙሩ ወረዳ ዋና አስተዳዳሪ አቶ ፋንታውን ታዬ ስለ ሁኔታው ማብራሪያቸውን እንዲሰጡ ለቀረበላቸው ጥያቄም ማስተባበያም ሆነ ማረጋገጫ ሳይሰጡ ከህብረተሰቡ ጋር በውይይት ላይ መሆናቸውን በመግለጽ አስተያየታቸውን ሳያጋሩ ቀርተዋል። ወደ ቀጣይ ዜናችን ስናልፍ የደሴ ከተማ አስተዳደር አዲስ ክልከላዎችን አወጣ። እነዚህም አንደኛ፣ የሀገር መከላከያ አባል ሳይሆን የመከላከያን የደንብ ልብስ በመልበስ፣ የአማራ ልዩ ኃይል አባል ሳይሆን የልዩ ኃይሉን የደንብ ልብስ ለብሶ በከተማው ውስጥ መንቀሳቀስ ፈጽሞ የተከለከለ ሲሆን ይህንን የጣሰ የሕግ ተጠያቂነት ይጠብቀዋል። ሁለተኛ፣ ከደሴ ከተማ የጸጥታ መዋቅር ውጪ ተፈናቃይ በመሆን ወደ ከተማው የገቡ በየትኛውም ቦታ የጦር መሳሪያ ይዘው በፍጹም መንቀሳቀስ አይችሉም። ሶስተኛ፣ ሐሰተኛ ወሬ በመልቀቅ የጥምር ጦሩን ስም ማጠልሸት ፈጽሞ የተከለከለ ሲሆን ይህንን ተላልፎ የተገኘ በሕግ ተጠያቂ ይሆናል። አራተኛ፣ በከተማው የሚገኝ ማንኛውም የመንግስትና የግል ታጣቂ በመንግስት አደረጃጀት ውስጥ በመካተት በየደረጃው ያለ የጸጥታ አካላት በሚሰጠው ስምሪት አካባቢውን የመጠበቅ ኃላፊነትና ግዴታ ተጥሎበታል። አምስተኛው ደግሞ በማንኛውም ሰዓት ታርጋ ቁጥር የሌለው ተሽከርካሪ ከተማ ውስጥ ሲንቀሳቀስ ከተገኘ በቁጥጥር ስር ውሎ ሕጋዊ እርምጃ ይወሰድበታል ሲል የደሴ ኮሚዩኒኬሽን ገልጿል። ወደ መጨረሻው ዜናችን ስናልፍ ሱዳን ከደቡብ ሱዳን ጋር በምትወዛገብበት አብዬ ግዛት በተባበሩት መንግስታት ድርጅት ሰላም አስከባሪ ተልዕኮ ስር ተሰማርተው ለነበሩ 247 ኢትዮጵያውያን ሰላም አስከባሪዎች የፖለቲካ ጥገኝነት ሰጥታለች ሲል ሱዳን ትሪቡን ዘግቧል። ወደ ሀገራችን አንመለስም ብለዋል የተባሉ 649 የትግራይ ብሔር ተወላጆች የሆኑ የቀድሞ የተባበሩት መንግስታት ድርጅት ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጅ ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው ተዘግቦ ነበር። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።